ጀርመናዊው የባንክ ሰራተኛ 1.2 ሚሊዮን ሳንቲሞችን ለመቁጠር 6 ወራት አስፈልገውታል። ብሬሜርቮርድ በተሰኘችው አነስተኛና ጥንታዊ ከተማ የሚኖሩ ቤተሰቦች አሁን በሕይወት ከሌለውና በአሽከርካሪነት ያገለግል ከነበረ የቀድሞ የቤተሰባቸው አባል 1.2 ሚሊዮን የደች ፍራንክ ማለትም የቀድሞ የጀርመን ገንዘብ በውርስ አግኝተዋል። እነዚህ የቀድሞ የምዕራብ ጀርመን መገበያያ ገንዘቦች ደግሞ ባለ አንድና ባለ ሁለት ደች ፍራንክ ናቸው። ይህ ውርስ የተገኘው ስሙ ያልተጠቀሰው የቤተሰቡ አባል በአሽከርካሪነት በሚሰራበት ወቅት ለቤተሰቤ በሚል ከ30 ዓመታት በፊት እየቆጠበ ካስቀመጣቸው የሀገሪቱ የቀድሞ ሳንቲሞች ነው። አንድ ሁለት እያለ የጀመረው ቁጠባ ተጠራቅሞ ከ30 ዓመታት በኋላ የገንዘቡ መጠን 1.2 ሚሊዮን የደች ፍራንክ ይደርሳል። እነዚህን ፍራንኮች የወረሱት የቀድሞ አሽከርካሪ ቤተሰቦች ታዲያ ወደ ሀገሪቱ ማዕከላዊ ባንክ በመሄድ እነዚህ ገንዘቦች ይመነዘሩላቸው ዘንድ ይጠይቃል። ገንዘቦቹ 2.5 ቶን ወይም 2500 ኪሎ ግራም ይመዝኑ ነበር። ባንኩም ገንዘቡን ለመቁጠር ማሽን መጠቀም ቢያስፈልገውም ገንዘቦቹ ከመቀመጥ ብዛት የተወሰነ የሻገቱና የተያያዙ በመሆናቸው ማሽን የመጠቀም አማራጩን ይሰርዛል። ምክንያቱ ደግሞ በዚህ መልኩ የተጣበቁና የሻገቱት ገንዘቦች ማሽኑን ለጉዳት ይዳርጉታል የሚል ነበር። በዚህ ሳቢያም በማዕከላዊ ባንኩ የሚሰራውና ወልፍጋንግ ኬሜሪት የተሰኘው ሰራተኛ እነዚህን 1.2 ሚሊዮን የቀድሞ የደች ፍራንኮችን እንዲቆጥር ኃላፊነቱ ይሰጠዋል። እርሱም እጅግ አሰልቺ የተባለውን ቆጠራ አንድ ብሎ በመጀመር ገንዘቦችን እየጠረገና እያስተካከለ ቆጥሮ ይጨርሳል። ይህንን ለማድረግ ግን ቀላል ጊዜ አላሳለፈም። 1.2 ሚሊዮን የደች ፍራንኮችን ቆጥሮ ለመጨረስ 6 ወራትና ተጨማሪ ቀናት አስፈልገውታል። በእጁ ለመቁጠር 6 ወራትና የተወሰነ ቀን በጠየቀው ኃላፊነት ግን ደስተኛ መሆኑን ተናግሯል። ይህ ሁሉ ሆኖ ግለሰቡ ከ6 ወራት በላይ ገንዘቦቹን ለመቁጠር ጊዜ ቢወስድበትም የገንዘቡ ምንዛሬ ግን እጅግ ቀላል ነበር። የቀድሞዎቹ መገበያያ ገንዘቦች አሁን ባለው ዋጋ 8000 ዩሮ ብቻ ተመንዝረዋል። የአሽከርካሪው ቤተሰቦችን በመለስተኛ ተሽከርካሪ አስጭነው ባመጡት የቀድሞ ገንዘብ ምትክ በኪስ የሚያዝ ዩሮን ይዘው ተመልሰዋል። የሀገሪቱ ማዕከላዊ ባንክ አሁን ላይ 12.65 የቀድሞ የጀርመን መገበያያ ገንዘብ በግለሰቦች እጅ እንደሚገኝ ይገልጻል። ባንኩም ግለሰቦቹ ፈቃደኛ ከሆኑ እነዚህን ገንዘቦች በዘመናዊው መገበያያ ገንዘብ ዩሮ ለመቀየር ዝግጁ መሆኑንም ገልጿል።